ፍቅር እንዴ እናንተ
ፍቅር ሁሉም ነገር ሲያንስሽ ነው። እሺ በአንቺ ምክንያት ሮማ እንዴት እንደሆነች አይተሻል።
አረጋጉት ሴቶች። ማሚ ማሚ
ልቀቂ ፍቅር።
ምን ብዬ አስቀራታለሁ? ታዲያ ገና እዚህ ስትመጣ እኮ ነው እንደማትቆይ ያወቅኩት። ለነገሩ ይሁን ለእሷም ቢሆን አየር መቀየር ይሻላታል።
አዎ ልክ ነህ። አሁን ግን ያስቸገረችው ፍቅር ናት።
ማሚ ፍቅርና አደይ እየተደባደቡ ነው።
ምንድን ነው ሩታ? ምን? ልቀቂ! ምን እያደረጋችሁ ነው እናንተ?
አንቺ ነኝ ትደበድብኛለሽ።
ምንድን ነው እሱ? ፍቅር ምን እያደረግሽ ነው?
እማዬ አደይ ደበደበች።
እሰይ ደግ አደረገች፣ እንኳን ደበደበች። አሁን እንኳን አርፈሽ አትቀመጭም?
አደይ እኔ እንውጣ።
እትዬ በጣም ይቅርታ፣ ምግብ ይዤላት መጥቼ ድንገት ስላነቀችኝ ነው እንጂ የተፈጠረው ክፉ ነገር አስቤ አይደለም።
ችግር የለውም የኔ ልጅ፣ እናንተ ሂዱ፣ እኔ ፍቅርን አናግራታለሁ።
አደይ
ምን እያደረጋችሁ ነበር?
እማዬ አደይ ደበደበችኝ።
አቤት ማስመሰል! አደይ አንቺን ምንም አላደረገችሽም። አንቺ ነሽ ያነቅሻት።
አንቺ አሽቃባጭ፣ ዝም ብለሽ የማይመለከትሽን ነገር አትቀባጥሪ።
ፍቅር
እማዬ እኔ ምንም አላደረኩም።
ታዲያ እኔ ነኝ ከአደይ ጋር የተጣላሁት? ቆይ አንቺ ከመቼ ጀምሮ እንዲህ አይነት ልጅ ሆንሽው?
እኔ ምንም አላደረኩም እማዬ። ሩታ ዝም ብላ ነው የምታወራው።
እኔ ራሴ በዓይኔ ያየሁትን ነገር አታስመስይ ፍቅር። ተይ በቃ ስርዓት ይኑርሽ።
አየሽ ማሚ፣ ልጅሽ በጣም ክፉ ሆናለች። ድሮም እንደዚህ ነበረች፣
ግን ደግሞ አሁን በጣም ብሶባታል።
የአንቺ ምስክርነት አያስፈልገኝም ሩት፣ ሂጂ ውጪ።
ሰራተኛ አደይ ድራማ እንግዲህ ፍቅር እንደው እየባሰባት ነው ማለት ነው። እንግዲህ አነቀቻት ማለት ነው። ፍቅር አዴን አነቀቻት። በጣም የሚገርም ነው። እንግዲህ የማይለቅ አባዜ ያላት ፍቅር ማለት ነው። አንቺ እዚህ ቤት ከመጣሽም በኋላ ህይወቴ በጣም እየተበላሸ ነው፣ ህይወቴ በጣም እየተበጠበጠ ነው እያለች አነቀቻት ማለት ነው። አዴን እንግዲህ አነቀቻት። ልቀቀኝ እያለች እየታገለቻት እያለች እንግዲህ እንትና ሬታ መታ ነበረና ከዛ ምንድን ነው የምታረጉት እያለች አይታ ሮጣ እንግዲህ ለፍቅር እናት አዴና ፍቅር እየተደባደቡ ነው ብላ ሄዳ ነገረችው ማለት ነው። ሄዳ ስትነግረው እንግዲህ አንቃ እያለች እናትየው ገና ሲገቡ አይቶት ነበረ። ከዛ ቶሎ ለቃየው እማዬ አዴ ደበደበችኝ አለችው ማለት ነው። እንግዲህ የፍቅር ተንኮል አይለቅም። እንግዲህ ቅምጥልም እዚህ ከአዴ ጋር ተያይዛለች። የአዴ እናት በጣም ተናዳለች ማለት ነው በፍቅር። ቆይ አንቺ ከመቼ ጀምሮ ነው እንደዚህ አይነት ልጅ የሆንሽው? ምን ባረግ ይሻልኛል? ለምንድን ነው እንደዚህ የምታደርጊው? እያለች እንግዲህ በጣም ተናዳለች ማለት ነው። በጣም ንዴት ውስጥ ገብታለች የአዴ እናት። ሩታም እንግዲህ ያንቺ ምስክርነት አያስፈልግም፣ ስለሷ እኔም ሁሉን ነገር አውቃለሁ አለቻት ማለት ነው የፍቅር እናት። እንግዲህ አዴም ደንግጣ ነበረና እትዬ ምግብ ይዤላት ስመጣ በድንገት አነቀችኝ እንጂ ምንም የተፈጠረው ነገር የለም እያለች እየነገረችው ነበረ ለአዴ እናት። አዴ እንግዲህ ለፍቅር እናት ምንም ችግር የለም እኔ አውቃለሁ ሁሉንም ነገር በአይኔ አይቻለሁ፣ በአይኔ ያየሁትን ነገር አትክጂኝም እያለች እንግዲህ ፍቅር ላይ እየጮኸች ነበረ ማለት ነው። እንግዲህ የአዴ ሰራተኛ አዴ ድራማ በጣም ተወዳጅና ምርጥ ድራማ የሆነ ነው። በጣም ብዙ ነገር የሚያስተምረን ምርጥ ድራማ ነው ማለት ነው። በጣም ነው የሚገርመው። በጣም ሁሉም ይዞ የሚመጡት አስተማሪ የሆነ ነው። አዴ እንግዲህ ሰው ክፋት ቢያደርስበትም ሰው ተንኮል ቢሰራበትም ተንኮልን በተንኮል የማትመልሰው ክፋትን በክፋት የማትመልሰው ጀግና ልጅ ናት ማለት ነው። እንግዲህ የፍቅርነት ፍቅርን አስቀምጣ እያናገረቻት ነው ማለት ነው። ከአዴ ጋር ያለሽ ምንድን ነው ችግርሽ እያለቻት ነበረ ማለት ነው። እንግዲህ የእሷ ችግር የአዴ ምንም አላረገችም። አዴ ግን እንግዲህ ከዴቭ ጋር ለምንድን ነው የምትገናኝ እያለች ነው እንግዲህ የፍቅር ችግር ይሄ ነው እንጂ ከአዴ ጋር የሚያያይዛት በዴቭ ምክንያት ብቻ ነው እንጂ አዴ ምንም ያደረገችው ነገር የለም። እንግዲህ አዴ ደግሞ ፍቅር ትወዳለች፣ ፍቅር ትወዳለች፣ ፍቅር ትወዳለች። እንድትጎዳ አልፈልግም። እሷን እንዴት አድርገ ነው ከኔ ጋራ መሆን የምትፈልገው? አንተ ምን እያሰብክ ነው? እያለች ሁል ጊዜ ጥያቄ ታቀርብለታለች ማለት ነው። እንደምታውቂ እኔ ፍቅርን አልወዳትም፣ እሷ ናት የምትወደኝ እንጂ እኔ ከሷ ፍቅር የለኝም። አዴ ተረጅኝ የምትረጅኝ ከሆነ ይላታል ማለት ነው። እንግዲህ የአዴ እናት በጣም ንዴት ውስጥ ገብታለች። ለሁላቸውም እየተቆጣቻቸው ነው ማለት ነው። እንግዲህ በጣም የሚገርምና የሚደንቅ ድራማ ነው። በጣም ብዙ ነገር የሚያስተምረን ድራማ ነው። የፍቅር እናት ግን በጣም ፍቅር የሆነች እናት ናት ማለት ነው። በጣም ደስ የምትል እናት ማሚዬ፣ በዚህ አጋጣሚ በጣም ነው የምወድሽ። በጣም ደስ የምትይ እናት ነሽ ማለት ነው። በጣም ደስ ያለሽ ልጅሽ እንግዲህ ያው ክፉ የሆነችበት የፍቅር ጉዳይም ቢሆን የፍቅር ጉዳይ ነው እንደዚህ ያደረጋት። ፍቅር እንግዲህ ወዳ አይደለም እንደዚህ የምትሆነው፣ ያው ዴቪን ስለምታፈቅሩ የዴቭ ፍቅር ነው እንደዚህ ክፉ እንድትሆን ያደረገው። ዴቪን ማንም እንዲያናግር ማንም ሰው ከሱ ጋር እንዲሆን ስለማትፈልግ ነው ማለት ነው። ወዳ አይደለም ፍቅር። እንግዲህ የፍቅር ነገር ምንም ማድረግ አይቻልም። ፍቅር ነው፣ ፍቅር ነው፣ ፍቅር ነው፣ መውደድ ነው አለች ዘፋኟ። እንግዲህ አድዬ ዴቭ ደግሞ አንቺን ነው የሚፈልገው፣ ፍቅር ደግሞ አዴን ዴቪን ነው የምትፈልገው። እንግዲህ ተቃራኒ ፍቅር የሆነ ነገር ነው ይሄ። በጣም ነው ደስ የሚለው። በነገራችን ላይ ድራማም ቢሆን በዛም ብጡ ብዙ አስተማሪ የሆነ ነገር አለው ይዛችሁልን የቀረባችሁ ማለት ነው። በጣም ነው ደስ የምትሉት፣ ምርጥ ቤተሰባዊ ሆናችሁ ነው የምትሰሩት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁልኝ። ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። Share like በማድረግ ቤተሰብ የሆኑ ይቀላቀሉኝ። ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በጣም የምንወደው በጉጉት የምንጠብቀው እኛ ወክላ የምትሰራ እንግዲህ የቤት ሰራተኛ ሰራተኛ አደይ ድራማ በጣም የሚገርምና አስተማሪ የሆነ በጣም ምርጥ ድራማ ነው ማለት ነው። እንግዲህ የሰራተኛ አደይ ድራማ የማይወደው ሰው አለ ብዬ አላስብም። እኔ ቪዲዮቸው እስኪለቀቅ ራሱ እኔ በጉጉት ነው የምጠብቀው ማለት ነው። በጣም ደስ የሚል ድራማ ነው። እንግዲህ አድዬ ፍቅር አነቀቻት እንግዲህ ከአዴ ጋር እንደተያዘች ነው። ፍቅር እንግዲህ አዴን ጥምድ አድርጋ የያዘችበት ምክንያት ከዴቭ ጋር ስለምትሆን ዴቭ አዴ ስለሚወደው ነው እንጂ ሌላ ምንም እንትን የላትም ከእሷ ጋር ማለት ነው። እንግዲህ ፍቅር ነው እንደዚህ እያደረጋት ያላት ማለት ነው። ፍቅርን ዴቭ ደግሞ የሚያፈቅረው አዴን፣ ፍቅር ደግሞ የምታፈቅረው ዴቭን፣ ተቃራኒ የሆነ ፍቅር ማለት ነው። በጣም ከባድ ነው የማያፈቅሩት ሰው ማፍቀር ማለት ነው። ይሄ ብዙ ነገር ነው የሚያስተምረው የድራማ ማለት ነው። በጣም አንዳንድ ጊዜ የሚያፈቅረንን ሰው እናፈቅራለን፣ የእኛን የምናፈቅረው ደግሞ ሌላ ሰውዬ ያፈቅራል ማለት ነው። ተቃራኒ የሆነ ጾታ ፍቅር እንግዲህ በጣም ብዙ ነገር የሚያስተምረው ድራማ ነው ማለት ነው። እኛ የምናፈቅረው ሌላ ሰው ያፈቅራል። እኛ ደግሞ እሱ ላይ ቡጭጭ ስንል አንዳንድ ጊዜ በጣም ከባድ ነው ማለት ነው። ፍቅር በሁለቱ በኩል እኩል ሲፋቀሩ እኩል ሲዋደዱ ነው እንጂ እንግዲህ በአንድ ጎን ከሆነ በጣም ከባድና አስቸጋሪ ነው ማለት ነው። እንግዲህ ዴቭ እዚህ መሀል አዴን ያፈቅራታል። አዴ ደግሞ ፍቅርን አዴ ደግሞ ዴፍን አታፈቅርም። ፍቅር ደግሞ ዴፍን ታፈቅራለች። እየተምታታ ፍቅር ማለት ነው። በነገራችን ላይ በጣም የሚገርም ድራማ ነው ማለት ነው። እንግዲህ ይሄ እውነት እንደዚህ የሚያጋጥማቸው ብዙ ሰዎች አሉ፣ እኔ የማውቃቸው ራሱ ማለት ነው። በጣም አስቸጋሪ ነው የተምታታ ፍቅር ማለት ነው። እኛም ሁለት ሰዎች በአንድ ልብ ሲፋቀሩ ነው እንጂ ፍቅር በአንድ ጎን ሲሆን በጣም ከባድ ነው። እና እንግዲህ ፍቅርን እንደዚህ ክፉ ያደረጋት አዴን ላይ እንደዚህ ክፋት የምታስበው ክፉ ልታደርግበት የምታስበው ወዳ አይደለም።
ምክንያቱም እሷ ዴቪን በጣም ስለምታፈቅረው ከሱ ጋር ማንም ሰው እንዲሆን አትፈልግም ማለት ነው። ስለዚህ ፍቅርዬ እንግዲህ ወደ ራስሽ ለመመለስ ሞክሪ። ምክንያቱም አንቺ ብቻሽን አፍቅረሽ ምንም የምታደርጊ የምትፈጥሪ ምንም ለውጥ የለም ማለት ነው። ፍቅር በሁለት ሰው በሁለት በኩል ሲሆን ነው እንጂ በአንድ በኩል ሲሆን በጣም ከባድ ነው እና አስቸጋሪ ነው። አንዳንድ ጊዜ አንድ ሰው አፍቅሮ አንድ የኛ የምናፈቅረው ደግሞ ሌላ ሰው አፍቅሮ እንግዲህ በጣም ግራ የሚያጋባ ፍቅር ነው ማለት ነው። አስቸጋሪ ነው። አንዳንድ ጊዜ ፍቅር በሁለት ወገኖች በሁለት ሰዎች ሲሆን ነው ተዋህዶ ደስ የሚልም እንደዛ ነው። ብቻ አንድ ሰው ብቻ አፍቅሮ በጣም ከባድ ነው የሚሆነው ማለት ነው። እንግዲህ ፍቅርዬ አይዞሽ፣ ወደ ራስሽ ተመለሺ። እንግዲህ አይታወቅም የፈጣሪ ስራ፣ አንድ ቀን ወይ አዴ እንዴቷ ወደ አንቺ ተመልሶ ሊያፈቅርሽም ይችላል። እንግዲህ ትዕግስት ይኑርሽ። እንግዲህ አዴንም ብታሰቃይ እንግዲህ አዴ ስላሰቃየሽ ዴቭ አንቺን ሊያፈቅረው አይችልም። ምክንያቱም ፍቅር በውዴታ ነው እንጂ በግዴታ የሚሆን ነገር አይደለም ማለት ነው። እና ድራማችሁ በጣም ነው ደስ የሚለው። በነገራችን ላይ ድራማም ቢሆን በጣም የእውነት ጎን አለው ማለት ነው። በጣም አስተማሪ ድራማ ነው ይዛችሁልን የምትቀርቡት። በርቱልን። በተሻለ በአዳዲስ ነገር እንጠብቃችኋለን። ሰላማችሁ ይብዛልን። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር። ውድ ቤተሰቦቼ share፣ like፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ከበቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። በያለንበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቀን። ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን። ፈጣሪ በያለንበት ቦታ በቸርነቱ ያስበን። ሀገራችን ሰላም ያድርግልኝ። ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቻው ቻው።